ሰላም ሰላም ውድ ቻናሌ ተከታታዮች፣ እንዴት ናችሁልኝ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በጣም ቆንጆና ምርጥ በልታችሁት የማትጠግቡ የአዋዜ አሰራርን ይዤላችሁ መጥቻለሁኝ። አኖ በውስጥ ብዙዋችሁ ጠይቃችሁ የነበረ አለም ጠፋሽ እያላችሁኝ ማለት ነው። ያው የጠፋሁበት ምክንያት በዓል ስለነበረ ነው። አሁን በዓሉ አልቋል። እንግዲህ ይህንን ቆንጆ አዋዜ እንዴትና ከምን እንደሰራው እስከ መጨረሻው ተከታተሉ። ይህንን አዋዜ ለመስራት ከበዓሉ የተረፈ ጠጅ አለኝ እና የበርበሬውን ብዛት ደግሞ 6 የሾርባ ማንኪያ ነው የምጠቀመው። ብዛቱን እንደየፍላጎታችሁ መጠቀም ትችላላችሁ። እኔ በዛ አድርጌ ነው የምሰራው። አንድ ሰርቼ አስቀምጬ ለረጅም ጊዜ መጠቀም እችላለሁኝና እንደየፍላጎታችሁ ነው ብዛቱን ማለት ነው። አሁን እሱን ካደረግን በኋላ ግብአቶቼን ደረቁን ግብአቶቼን እጨምርበታለሁኝ። 2 የሻይ ማንኪያ ኮረሪማ፣ 1 የሻይ ማንኪያ እርድ፣ 1 የሻይ ማንኪያ ሚጥሚጣና ግማሽ የሻይ ማንኪያ ወይም ደግሞ almost ሞልቷል፣ 1 የሻይ ማንኪያ ማለት እችላለሁ። ጨው እናደርግና ያው ሚጥሚጣውን በርበሬው ጨው ስላለ አላበዛውም፣ ለዛ ነው። ከዛ 1 የሻይ ማንኪያ የተፈጨ ዝንጅብልና ነጭ ሽንኩርት፣ 1 የሻይ ማንኪያ mustard seed የተፈጨውንና አንድ ሎሚ እጨምቅበታለሁኝ። ያው ግብአቶቻችሁን እናንተ እንደየፍላጎታ ሁሉም ሰው በተለያየ መንገድ ይሰራል በቤቱ። እኔ በዚህ መንገድ ነው የምሰራው። ከተመቻችሁ ትሰሩታላችሁ ማለት ነው። ያጠጁን አንድ ኩባያ ወስደውና ቆንጆ አድርጌ አዋህደዋለሁ። በጣም ነው የምትወዱት። በዚህ አጋጣሚ አንድ ጓደኞቼ ናቸው ይሄንን የነገሩኝ በጠጅ መሰራቱን። በፊት እኔ ሞክሬው አላቅም። በሌላ እሰራለሁኝ ግን በጠጅ አልሞከርኩም። በጣም ነው የወደድኩትኝ። በዚህ አጋጣሚ thank you ልላችሁ እፈልጋለሁኝ ቲጂዬ የኔ ቆንጆ። እና እዚህ ጋር ደግሞ olive oil መጠኑን አልነገርኳችሁም። ያው የኔ በርበሬ ትንሽ ብዛት ስላለሁ ማለት ነው። 2 የሾርባ ማንኪያ አቼቶ በጣም ነው የሚያጣፍጠው። ውሃ አልጨምርም እኔ እንደምታዩት ውሃ አልጨመርኩበትም። ያው በአቼቶ በሎሚ ውሃና በ olive oil ኡ ብቻ ነው ያዋህድኩት። ለረጅም ጊዜ ይቀመጥልኛል። ማቅጠን ከፈለጋችሁ እየቀነሳችሁ ማቅጠን ትችላላችሁ፣ እንደየምርጫችሁ ነው። ከዚህ አዋዜ ጋር የሚሄድልኝ ቆንጆ ጥብስና እንትን አለኝ፣ መጨረሻ ላይ ታያላችሁ። እንግዲህ ቆንጆ ጥብስ ጠብስላችኋለሁኝ። ከአዋዜ ጋራ ይሄዳል፣ ቆንጆ ያባላል ማለት ነው። እንደምታዩት መጥበሻዬ preheat አድርጌው ነበር። ዘይትም ሙቋል። ያው በፈላ ዘይት ላይ ስትጨምሩት ቆንጆ crispy አድርጎ ይጠብስልናል። ውሃ አይተፋም ማለት ነው። እንዲህ ስትጠብሱት ዘይቱን heat አድርጉት። ከዛ ልክ እንደ ብረት ምጣድ ጥብስ ይሆንልናል ማለት ነው። በዚህ አጋጣሚ ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ደግሞ like፣ comment እንዳትረሱ፣ share ም አድርጉ ስራዬን ከወደዳችሁ ማለት ነው። Like share በጣም ያበረታታል። ለነባሮቻችሁም ለምታበረታቱኝ ክበሩልኝ። እዚህ ጋር ነጭ ሽንኩርት፣ ቃሪያና ዝንጅብል ነው ያለኝ። ቆንጆ ጣዕም ይሰጠዋል እኔ በእንደዚህ ስሰራ ማለት ነው። እሱን አንድ ላይ ቆንጆ አድርጌ ጥብስ አደርገዋለሁ። ስጋው እንደምታዩት በቃ crispy ነገር ሆኗል እና በጣም tasty፣ በጣም በጣም ቆንጆ ነው። ሞክሩት በእንደዚህ መንገድ። አሁን እዚህ ጋር ትንሽዬ ጨው እጨምርበታለሁኝ። ከዛ ግማሽ ሻይ ማንኪያ ኮረሪማ፣ taste ኡን በጣም ያመጣዋል። እኔ እወደዋለሁ እንደዚህ። ካልሞከራችሁት በዚህ መንገድ ሞክሩት እላችሁ ነው ማለት ነው። እዚህ ጋር ትንሽዬ ቁንደ በርበሬ፣ ይህንን ማለፍ ትችላላችሁ። ቁንደ በርበሬውን ያው እኔ ስለፈለግኩት ነው። Rosemary ትንሽዬ ማድረግ ትችላላችሁ። ከዛ ቃሪያና ሽንኩርቴን እጨምርና አበቃዋለሁ ማለት ነው። Already ደርሷል። ቅቤ ብቻ መጨመር ነው የሚቀረኝ፣ የኢትዮጵያ ቅቤ ማለት ነው። እሱን ጨምሬ already ደርሷል። ቆንጆ crispy ሆኖ በስሎልኛል። እንደምትወዱት በጣም እርግጠኛ ነኝ። Please ሞክሩት this way። በጣም golden ነው የሆነው ስጋውና ስትበሉት ለራሱ so crunchy, so tasty። እና ቅቤን ጨምርበትና already ጨርሼዋለሁኝ። Serve ወደ ማድረጉ እንሄዳለን ማለት ነው።
እዚህ ጋር አቅርቤ ተመልሼ መጥቻለሁኝ። በጣም ነው የምትወዱት። በጣም ምርጥ የጥብስ አሰራር ነው። ይሄኛው ከአዋዜው ጋር በጣም ይሄዳል፣ ያባላል ማለት ነው። እንደዚህ እስቲ ሰርታችሁት ሞክሩት። እንግዲህ ይሄኛው ለበዓል የሰራሁት ነው፣ ጾም ስንፈታ ማለት ነው። እናንተም እንደኔ ሰርታችሁ ብሉ ለማለት ነው ያሳየኋችሁ። እዚህ ጋር ደግሞ ፍትፍት አለኝ። እሱንም ምሳ ሰዓት ስለሆነ አሁን ምሳ ልንበላ ነው። በዚህ አጋጣሚ እንብላ። Thank you so much for watching። እንግዲህ like፣ share፣ subscribe ማድረጓ እንዳትረሱ። ለነባሮቻችሁ ደግሞ እግዚአብሔር አምላክ እያክብራችሁ፣ አዳዲሶቻችሁ ደግሞ join እያደረጋችሁ ብዙ አዳዲስ ቆንጆ ነገሮችን እየሰራው በምለቅበት ጊዜ ቶሎ ይደርሳችኋል ማለት ነው። አሁን እዚህ ጋር ምግቤን ካዘጋጀው በኋላ አዋዜውን አቀርበዋለሁ። በአዋዜ ነው የምንበላው እንደነገርኳችሁ ከቀድሞ ማለት ነው። አዋዜ በጣም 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 ምርጥ ደግሞ እያደረ ሲመጣ more marinated እየሆነ ይመጣል። Taste ኡ በጣም እየወጣ ይመጣል ቅመሞቹ ጋር ስብላላ ማለት ነው። ከፈለጋችሁ ትንሽ የሚጥሚጣ ታደርጉና እንግዲህ enjoy አድርጉት። እግዚአብሔር አምላክ ለዚህ ሰዓት ለዚህ ቀን ላደረሰን ስሙ የተመሰገነውን ሀገራችን ይጠብቅልን። እስከ መጨረሻው ስለተከታተላችሁኝ አከብራችኋለሁ። እዚህ ጋር ጠጅ አለኝ፣ ብርዝ በሉት፣ ይሄኛውን ብርዝ ነው። እንግዲህ enjoy አድርጋለሁኝ። እናንተም እንደኔ ሰርታችሁ enjoy አድርጉ። Thank you so much, bye።